ስታገባ በረካ ነው የሚሆነው። ለብቻ ትበላ የነበረው ለሁለት ስትበላው በረካ ይሆናል። ሀብት እያደገ ነው የሚሄደውና በገንዘብ ወይም ይሄ ሀብታም በሚለው ሽፋን ከጋብቻ መራቅ የለብንም ነው። እና እናንተ አላህ ፈጽሙ ያላችሁን ፈጽሙ፣ አላህ ደግሞ አደርጋለሁ ያለውን ይፈጽምላችኋል ይላል አቡበክር ሲዲቅ ረዲየላሁ ዐንሁ። አብዱላህ ብን መስዑድ ምን ይላሉ? التمسوا الغنى في النكاح፣ ሀብት ትፈልጋላችሁ? አዎ፣ ሀብት ከፈለጋችሁ ጋብቻ አድርጓል፣ አግቡ፣ አላህ ሀብታም ያደርጋችኋል። ለምን? ቃል ገብቷል። አላህ ቃል ገብቷል። አላህ የገባውን ቃል ስንፈጽም ብር ይመጣል። አንድ ሼክ ነበሩ አሉ። አንድ ሰው መጣና አላገባውም። ለምንድን ነው ያላገባኸው? ምንም የለኝም፣ በቃ ድሃ ነኝ፣ ምስኪን ነኝ። በምን ላግባ? አግባ፣ አላህ ሀብታም ያደርግሃል። በምን ላግባ? አላህ ያለውን ስማ፣ አግቡ ሀብታም ያደርጋል ብሎ አግባ አሉት። አገባ። ትንሽ ቆይነ መጣ ሼኽያው አገባው። የለም ሀብቱ አልመጣም አላቸው። አልመጣም፣ አግባ አሁንም አሉት። እንዲህ አንዷን አልቻልኩኝ እንደገና ሁለት አግባው። ማግባት የብር መንገድ ነው። አግባ። ደገመ ሁለተኛ። ትንሽ ቆይነ መጣ አሁንም ያ ሼኽ አገባ ሁለተኛ። የለም አሁን ሀብቱ የለም አሁን በጣም ተቸገርኩኝ። አግባ አሁንም አላህ ቃል ገብቷል፣ አግባ። ሶስተኛ አገባ። አሁንም ተመልሶ መጣ። ያ ሼኽ ሶስት ሚስት ይዣለሁ፣ ድሃ ምስኪን፣ ምንም የለኝም፣ ምን በላው ምን ጠጣው የምናጣበት ቀን ብዙ ነው። አግባ አሁንም አሉት። لا حول ولا قوة إلا بالله። ምን ማለት ነው? አላህ ቃል ገብቷል፣ አግባ። እሺ አገባለሁ ሲፈልግ አንድ ሀብታሟን አገባ። አራተኛዋን አገባና ተመልሶ መጣ። ሀብታሟን አግብቼ ይኸው ሀብታም ሆኛለሁኝ። ይሄ ነው እንግዲህ አላህ። አሁን ለሶስቱም የሚተርፍ ብር ይዛ መጣች። አላህ ቃል ገብቷል። ቅድም እንዳነሳሁትም አግብቶ የደህየ የለም፣ አግብቶ የተፋታ የለም፣ በሌላ ችግር ካልሆነ በስተቀር ጋብቻ የርዝቅ በር ነው። በቃ ብር ትፈልጋለህ፣ አግባ ይላል አብዱላህ ብን መስዑድ። አላህ የገባው ቃል ስለሆነ الزواج سنة المرسلين وفعل عباد الله الصالحين። አንዳንድ ሰው በአሁን ጊዜ እንኳን ብዙ አለ ባይባልም ከጋብቻ ይርቃል። ምነው ሲባል ከዒባዳ ያዘናጋኛል፣ ከኸይር ስራ ያዘናጋኛል እያለ ከጋብቻ ውጭ መሆንን ወደ አላህ ያቃርባል ብሎ የሚያስብ ሰው ሊኖር ይችላል። ከስንት አንድም ቢሆን ይሄ አግባብ አይደለም። ጋብቻ የአንቢያዎች ሱና ነው። ምርጥ ምርጥ የአላህ ባሪያዎች የተገብሩት የነበረ ተግባር ነው። ና እናታችን አይሻ ረዲየላሁ አንሃ ከረሱል ሰለላሁ ዐለይሂ ወሰለም ይዛ ምን ትላለች? ጋብቻ የኔ ፈለግ የኔ ሱና ነውና የኔን ሱና ማይተገብር ሰው فليس ምን ይላሉ መሰላችሁ? النكاح من سنتي ጋብቻ የኔ ሱና ነው። فمن لم يعمل بسنتي የኔን ሱና ማይተገብር ሰው فليس مني ከኔ አይደለም ይላሉ። وتزوجوا አግቡ فإني مكاثر بكم الأمم እኔ በእናንተ ህዝብን ኡማውን ማብዛት እፈልጋለሁ አሉና ومن كان ذا طول ሀብት ያለው ሰው فلينكح ያግባ። ومن لم يجد ምንም ባዶ የሆነ ሰውሳ فعليه بالصيام فإن الصوم له وجاء የጾም ጾም ለሱ ስሜቱን ይገታለታል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጋብቻ ብዙ ጥቅም አለው። ከጋብቻ ጥቅሞች ውስጥ አንዱ ወደ አላህ የሚያቃርብ ኸይር ስራዎች በጋብቻ ውስጥ አሉ። ለምሳሌ ምስትን ማጉረስ ዒባዳ ነው። ምስትን ማጉረስ ዒባዳ ነው። ይህን ዒባዳ ሊተገብር የሚችለው ያገባ ሰው ብቻ ነው። ያላገባ ሰው ምስትን የማጉረስ አጅርን አያገኝም። ምስትን ማጉረስ ብቻ አይደለም፣ የምስትን ወጪ መሸፈን፣ ምትለብሰውን፣ ምትበላውን፣ ምትጠጣውን ነገር ለማምጣት ብለህ በምትደክመው ድካም ሁሉ አጅር ታገኝበታለህ። ለምስት የምታወጣው አንድ ብር ለምስኪን ከምትሰጠው አንድ ብር የቱ ይበልጣል? ለምስት ወጪ የምታደርገው አንድ ብር በ10 እጥፍ ይበልጣል ለምስኪን ከምትሰጠው ማለት ነው። ይሄ ሁሉ ለምስት በምታወጣው ወጪ በሙሉ በምትበላው፣ በምትጠጣው፣ በምትለብሰው በዛ ሁሉ አጅር ታገኝበታለህ። ያላገባ ሰው ይህን አጅር አያገኝም። ይህን የዒባዳ ዘርፍ አያገኝም። ስለዚህ በጋብቻ ውስጥ መግባት ዒባዳ ውስጥ ነው፣ አንድ የዒባዳ ዘርፍ ነው። ቀለብ ወጪው በራሱ። ሌላው ጋብቻን በኸይር ነገር ታዛለህ፣ ከመጥፎ ነገር ትከለከላለህ፣ ምስትህን ማለት ነው። በዚህም ዒባዳ ይሆንልሃል። ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ሰው አላህ ይዘንለት አሉ።
ሌሊት ተነስቶ ሰግዶ ሲያበቃ ሚስቱንም ተነሺ ስገጂ ብሏት እምቢ ብትለው እንኳን ውሃ ደፍቶባት እንድትሰግድ የሚያስደርጋት ባል አላህ ይዘንለት ብሎ ዱዓ አደረጉ። ለምስትም በተቃራኒው እንደዚሁ ቀስቅሳ እምቢ ቢላት እንኳን ውሃ ደፍታ አስነስታው ሌሊት የምታሰግድ ምስት አላህ ይዘንላት ብሎ ዱዓ አድርገውላታል። ይህን ስራ መስራት የሚችለው ማን ነው? ያገባ ሰው ብቻ ነው። ያላገባ ሰው ይህንም አጅር አያገኝም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በነገሩ በአንድ ሐዲስ ሰው ከሞተ በኋላ ኸይር ስራውን ይቋረጣል፣ አራት ስራዎችን ሰርቶ ወይም ሶስት ስራዎችን ሰርቶ የሞተ ሰው ሲቀር አሉ። ስራዎቹ ብዙ ናቸው። ከዛ ውስጥ አንዱ ጥሩ ሳሊሕ ልጅ ወልዶ የሞተ ሰው አሉ። ሳሊሕ ልጅ ወልዶ የሞተ ሰው አልሞተም፣ አጅሩ ይጎርፍለታል አሉ። ያላገባ ሰው ሳያገባ ቢሞት ባዶ ቀረ ማለት ነው። ያላገባ ሰው ቢሞት በአዱንያ ለመኖሩ ምንም ማስረጃ የለም። እከሌ ዱንያ ላይ ነበረ የለም። ምናልባት ዓሊም ሁኖ ዕልም ኑሮት በእውቀቱ በመጽሐፍቱ በደረሳዎቹ የሚታወስ ካልሆነ በስተቀር ልክ እንደ ኢማሙ ነወይና እንደ እብኑ ተይሚያ ረሒመሁሙላህ ካልሆነ በስተቀር ዝም ብለህ ኑረ ኑረ ብትሞት ካላገባ በምን ትታወሳለህ? ስለዚህ ቶሎ ብለህ አግብተህ ልትወልድ ይገባል። ለአዱንያም ለአኺራም ይጠቅምሃልና። ጋብቻ ውስጥ መግባት ብዙ ጥቅሞች አሉት። ቢላሉ የቁሉ ዑመር ሊቀቢሳ ረዲየላሁ ዐንሁ፣ ዑመር ሚላል ቀቢሳን ላ የምነዑከ ዐን ዚዋጅ ኢላ ዐጅዙን አው ፍጁር። ዑመር ምን ይላሉ? ከጋብቻ የሚከለክልህ ነገር የለም ኢላ ዐጅዙን ደካማ ስለሆንክ ነው። በቃ ወንድነትህ ዜሮ ስለሆነ ወይም ደግሞ አው ፍጁር ወይም ወንጀል እየሰራህ ነው፣ የሆነ ስርቆት እየፈጸምክ ሊሆን ይችላል እንጂ ስርቆት ከሌለብህ፣ የተቃራኒ ጾታ ስርቆት ከሌለብህ፣ የወንድነት ችግር ከሌለብህ እንዴት ሳታገባ ትቀመጣለህ? ይህ በፍጹም ገይር ማዕቁል እያሉ ይመክራሉ። አብደላህ ብን መስዑድ ይላሉ ለው ለም የብቀ ሚን አጀሊ ኢላ 10 አያም፣ ከዕድሜ ልሞት 10 ቀን እንጂ የለህም ብባል አሉ ወልየጡሉን ዐለ ኒካህ ማግባት ምችል ከሆንኩኝ ለተዘወጅቱ አገባ ነበር አሉ። ሊሞት 10 ቀን ቀርቷል ብባል እንኳን ለምን ከራህየት አን አልቀ ላህ ዐዝበን ከአላህ ጋር ላጤ ሁኜ ላለመገናኘት ጠልቼ፣ እንዴት ላጤ ሁኜ ከአላህ ጋር እገናኛለሁ? ይህን ጠልቼ በመጥላት ቶሎ ብዬ አገባ ነበር ይላሉ። ከኢማሙ አሕመድ ረሒመሁላህ ምን ይዘገባል? ምን ይላሉ ኢማሙ አሕመድ? ለይሰት ልዑዙበቱ ምን ልእስላሚ ፊ ሸይ፣ ሳያገቡ መቀመጥ በፍጹም የእስላም አካል አይደለም። ዲን እስላም የሚቀበለው ጉዳይ አይደለም። ወመን ደዓከ ኢላ ገይር ዚዋጅ ደዓከ ኢላ ገይር ልእስላም፣ አታግባ እያለ የሚሰብክህን ካገኘህ ከእስላም ውጭ ወደሆነ ነገር እየተጣራህ መሆኑን ልታውቅ ይገባል ይላሉ። ዓሊይ ረዲየላሁ ዐንሁ እንዲህ ይላሉ፣ ያ ዓሊይ ሰላሱን ናም ሰላሱን ከረሱል ይዘዋል ተብሎ ማለት ነው። ዓሊይ ከነቢዩ ዘግበውታል በሚል ዘገባ አልባኒ ሐሰን ብሎታል ዘገባውን። ረሱል ስ ሰለም ለዓሊይ ምን ይሉታል? ያ ዓሊይ ሰላሱን ላ ቱአኺሩሃ፣ ሶስት ነገሮችን ከደረሱ እንዳታዘገያቸው ይላሉ። አንደኛ አሰላት፣ የሰላት ወቅቱ ከገባ መዘግየት የለበትም፣ በወቅቱ ስገድ። ወልጀናዛ፣ ሰላት አልጀናዛ ወይም ሬሳው ከሞተ መዘግየት የለም፣ ወዲያው መከፈን፣ መገነዝ፣ መስገድ፣ መቅበር ነው። ሶስተኛ ወልአይም፣ ወንድም ይሁን ሴት ለጋብቻ ደርሰው መዘግየት የለባቸው። በተለይ ሴት ለጋብቻ ደርሳ ጠያቂ ከመጣላት ገና ልጅነች እያልክ ወይም ገና ትንሽ ጠብቅ የተለያየ ምክንያት እየደረደርክ ለጋብቻ የደረሰች መሆኗን እያወክ አታዘገይ፣ ወዲያው ዳር ይላሉ። ጋብቻ ነቢዩ ሰለላሁ ዐለይሂ ወሰለም የኢማን ግማሽ አካል መሆኑን የጠቀሱባቸው ብዙ ሐዲሶች አሉ። ከሰለፎች ብዙ አሉ። በተጨባጭ ሀያታችንም የምናየው ጉዳይ ነው። ያላገባ ሰውን ያገባ ሰው በፍጹም እኩል አይደለም። በኢማኑም በዓለማዊ ሕይወቱም በመንፈሳዊ ስሜቱም በራሱም አስተሳሰብ ማለት ነውና ወደ ጋብቻ ፍጠኑ፣ ወደ ጋብቻ ሂዱ እያልኩኝ እጠራለሁ። ያው ይሄ ጥሪ ቀድሞ አላህ የተጣራ የሆነው ነው። ነቢዩም ሰለላሁ ዐለይሂ ወሰለም የተጣሩት የሆነው ስለሆነ ወደ ጋብቻ።